ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን እስከዚህ ሰዓት ቆያችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ዛሬ በሩታና በአብርሽ በተከሰተው የ prank ጉዳይ ይሆናል የመጣሁት። ለቻናሌ አዲስ የሆናችሁ ቻናሌን subscribe፣ like እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ comment፣ ሀሳብ አስተያየታችሁን እያስቀመጣችሁ እንድታበረታቱን ስንል በአክብሮት እንጋብዛችኋለን ማለት ነው እና like፣ share አድርጉ፣ comment አድርጉ፣ ሀሳብ አስተያየታችሁን ከታች አስቀምጡ ማለት ነው። ዛሬ እንግዲህ የመጣሁበት ጉዳይ ምንድን ነው? አንዳንዴ ብር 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 ስንል እውነት በሰው ላይ የሚያደርሰውን ጉዳት፣ በሰው ላይ የሚያመጣውን ጉዳት አናስብም እና በጣም ብዙ ብር ስናገኝ እንግዲህ እውነት ከሁሉም ከ YouTuber ኦች በላይ እንግዲህ ማለት ታዋቂነትን በ YouTube ያተረፉ፣ በ social media ማለት በቲክቶክ እና በ YouTube ታዋቂነትን ያተረፉ አብርሽና ሩታ ናቸው። እንግዲህ ብር አስክሯቸዋል። የ YouTube ብር በተለይ ማለት ነው። በየወሩ የሚከፈላቸው እውነት እነሱ የሚሰሩትን በ YouTube ብር ማንም አይሰራውም። በተለይ በአሁኑ ሰዓት ማለት ነው። ከሁሉም በላይ ነው እየሰሩ ያሉትና እንኳንም ሰሩ ይሳካላቸው። የሰው ልጅ ሰርቶ ሲያገኝ ጥሩ ነው። ድካም አለው። YouTube መስራት ማለት ያን ያክል ቀላል አይደለም። እውነት edit ማድረግ አለ ማለት ቪዲዮውን ምን ስራ ትጨነቃላችሁ እና ብዙ ነገሮችን ያደክማል። አዎ ያደክማል። ግን ሆኖም እያለ ምንሰራውን እየመረጥን ብንሰራስ የሚለው አንዳንዴ ብር ብቻ ባናይ ይሄ ነገር በሰው ላይ ጉዳት ያመጣል አያመጣም፣ ይሄ ነገር በሰው ላይ በተለይ prank ኦች፣ ይሄ prank የሚባል ነገር ይቺ ልጅ ልጅ ናት። በነገራችን ላይ ምንም አትሆንም። እኔ ያን ያክል ምናልባት እነሱ ለቪዲዮም ለሚታይም ብለው የሰሩት case ሊሆንም ይችላል ብዬ ነው ያሰብኩት። ያን ያክል እውነትም ደግሞ ደንግጣ faint ሰርታ ከሆነ ፈጣሪ ማራት፣ እግዚአብሔር ካሷ ጋር ይሁን፣ ወደ ራሷ የመልሳት ማለት ነው። እንዲሁም ደግሞ እያሾፉም ከሆነ በ prank ነገር እሷንም prank አድርገው የእሷን prank ከሆነ ከባድ ነው፣ ጥሩ አይደለም። ታማኝነትን ታጣላችሁ ማለት ነው። እና አብርሽ ግን ቢሆንም ደግሞ ከዚህ ቀደም ብዙ ጊዜ ስለ prank ኦች አውርተናል። Prank የሚባል ነገር ጉዳት እንደሚያመጣ በተለይ እውነት ትልልቅ ሰዎች ላይ prank አንዳንዴ ብር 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 ብቻ ስናይ የሚያመጣውን ጉዳት የበለጠ ጉዳት በብር የማናገኘውን ጉዳት የሚያመጣብን ሊሆን ይችላል የምንሰራው ስራና በተለይ prank የሚባል ነገር በእውነት መጥፎ ነው። ተነጋግራችሁ የምትሰሩት አሁን ብዙዎቹ በነገራችን ላይ ተነጋግረው እነሱ ለተመልካች እንጂ አዲስ የሚሆነው እነሱ ተነጋግረው ተግባብተው ነው የሚሰሩት። በተለይ ግን ሳትነጋገሩ የሰውን የልብ ትርታ ለማወቅ ወይም በቃ ያን ሰው ምን አይነት እንትን ይኖረዋል እሱን ለእንትን ለማለት ሳትናገሩ የምታደርጉት ከባባድ prank ኦች በሰው ላይ ጉዳት ሊያመጡ ይችላሉ ብላችሁ ብታስቡ ቆም ብላችሁ ትልልቅ YouTuber ኦች አሁን ላይ ያላችሁ ብር ያሰከራችሁ በተለይ ማለት ነው። እውነት ሰው የዋህ ነው፣ ሞኝ ነው። የተለያየ ድራማ ይዛችሁ ብትመጡ ያያል፣ ይሰራል። ግን እንደዚህ ከባድ በህይወት ላይ ጉዳት የሚያመጣ prank ባትጠቀሙ ባታደርጉ። እንግዲህ ይች ልጅ ፈጣሪ አይበለው እውነት ግን ራሷን ስታ የወደቀችው ሁሉም የአብርሽ ስራ ነው ማለት ነው። Prank ኡም ሁሉም እሱ ነው ይህን ነገር ያቀናበረው። ያ ልጅ እንደ ሽማግሌ ሆኖ ለዛውም አይነ ስውር ሆኖ አንዳንዴ ቸር ተመኝ ቸር እንድታገኝ ይላል የሀገራችን ሰው። በእውነት ነው የምላችሁ፣ ቸር ተመኝ ቸር እንድታገኝ ይላል። ግን ቸር ስትመኙ መልካም ነገር ስትመኙ መልካም ነገር ይገጥማችኋል ወደፊት። ይሄ ልጅ እንግዲህ አይነ ስውር ነኝ ብለህ ስራ ነው የተባለው prank ኡን አይነ ስውር ሆኖ እቤት የተለያየ ሀረካት እንዲያደርግ ተነጋግረው ነው ከውስጥ ከውጭ የመጡት። ከውጭ ሲገቡ ጀምረው እያየን ነበር። እንግዲህ ከቤት ከገባ በኋላ ልጁ የተለያየ ሀረካት እያደረገ እያስቸግራት ነበረ ሩታን። አዎ እያስቸግራት፣ እሷም የመጨረሻ እንትኗ ላይ እየደረሰች ነበረ እና ከፎቶ ላይ ይንጠላጠላል፣ ሶፋ ላይ ይንጠላጠላል፣ እግሩን በጠረጴዛ ላይ ይሰቅላል። በቃ የተለያዩ ነገሮችን እያደረገ እግሬን ጠቢኝ፣ እጄን ጠቢኝ በሚለው prank በጣም አሰቃይቷት ነበረ። በእውነት አሰቃይቷት ነበር። መጨረሻ ላይ ልብስ አንጭ ብሎ ነው እንግዲህ faint እንድትነቅል ያደረጋት። ራቁቱን አውላልቆ የነበረው ሽምግልና ምናምን የለም፣ ንጽሩ ምናምን የለም። ወጣቱ ነው ስታገኘው ነው ደንግጣ የወደቀችው። እሷ ለአሁኑ ምንም አትሆንም፣ ትድናለች። ግን ለወደፊቱ ባይለመዳችሁ እንደዚህ አይነት prank፣ በጣም የ prank ሰዎች ናችሁ ማለት ከሀይሚ ጀምሮ ማለት ነው። በተለይ ሀይሚ ከባባድ prank ኦችን የምታደርገው prank አላት እሷ ራሱ። ግን ከዚህ ልትማሩ ይገባል ነው የምለው እኔ። ከዛሬው prank ልትማሩ ይገባል። ከባባድ በሰው ላይ ጉዳት የሚያመጡ prank ኦች ባትጠቀሙ፣ ቢያንስ እንኳ ሰውን ዘና የሚያደርጉ የሚያስቁ prank ኦች ብትጠቀሙ ለእናንተም ጠቃሚ ነው፣ ሰውም ይዝናናል። ግን እንደዚህ አሁን አንድ ሰው faint ሲወድቅ ሰው ራሱ የሚወዳችሁ በሚወዳችሁ ሰው በአድናቂዎቻችሁ መካከል ምንድን ነው ጭንቀት ነው የሚፈጠረው። ምን ተፈጥሮ ይሆን፣ ምን ሁና ይሆን በሚል ሰውንም ማጨናነቅ ተገቢ አይደለም። ለእናንተም ተጨንቃችሁ ሰውንም ማጨናነቅ ተገቢ አይደለም። በእውነት ነው የምላችሁ። ስለዚህ እኔ የምለው አንድና አንድ prank የሚባል ነገር ይቅር መቼም አንልም። እኔም ወደፊት YouTuber ስለሆንኩ prank ላደርግ እችላለሁ። ግን prank ስናደርግ የምናደርገውን ነገር ለይተን እንወቅ ነው። ሰው ላይ ጉዳት የማያመጣ ነገር፣ በሰው ላይ የሆነ ችግር የማያመጣ ነገር ብናደርግ prank አድርገን ያ ሰው ምናልባት ሊደነግጥ ወይም የሆነ ነገር ሊሆን ይችላል። ግን እንደዚህ ራሱን እስከሚያስት ድረስ የማያደርስ prank ብናደርግ መልካም ነው ብዬ አስባለሁኝ። በእውነት እንደዚህ ራሳችሁን ስታችሁ እስከምትወድቁ ድረስ የሚያደርስ prank እያደረጋችሁ ለምን ተው፣ ጥሩ አይደለም። ምክንያቱም የምትወደውን ሰው ታጣለህ። የምትወደውን ሰው ካጠገብህ ልታጣ ትችላለህ በዚህ በማይረባ ነገር እና ስኳር በሽታ ሰው በሽተኛ ሰው ሊኖር ይችላል። የልብ በሽተኛ ሰው ሊኖር ይችላል። የተለያየ ድንጋጤ የማይችል ሰው ሊኖር ይችላል። በዛ መካል ደንግጦ ራሱን ስቶ ሲወድቅ ሕይወት እስከ ማጣት ድረስ ሊደረስ ይችላል። እና እባካችሁ እባካችሁ ነው የምለው እኔ በእውነት ደጋግሜም እባካችሁ ከባድ prank አትደራረጉ። Prank አይቀርም። አሁንም prank አትደራረጉ ብንላችሁ አይ የማይሆን ነገር ነው፣ አይሆንም ይሆናል። ገብቷችኋል? አይሆንም፣ prank እናቆም፣ አይሆንም። Prank ይኖራሉ። እሷም prank ልታደርግ ትችላለች ነገ ጧት ከዚህ የበለጠ ለመበቀል ያክል። ግን prank ስታደርጉ የምታደርጓቸውን prank ምረጡ ነው የምለው እኔ ማለት ነው። ገብቷችኋል? በእናንተ ብቻ ሳይሆን አሁን ለምሳሌ ሶፊ ባለፈው ስታለቅስ እኔም አልቅሻለሁ። በነገራችን ላይ ብር ወሰድሽ ምናምን ብለው እንደዛ ሲያስለቅሷት ማለት ነው። እሷ ግን በትናንትናው ዕለት ከቶፊክ ላይ ያደረገችው ነገር አግባብ አይደለም። እንደዚህ የህፃን ልጅ ጨዋታ ነው። ገብቷችኋል? የህፃን ልጅ ጨዋታ ነጭ ልብስ ነው የለበሰው። የሚሄድበት ፕሮግራም ሊኖረው ይችላል፣ የስራ ፕሮግራም ምናምን። ግን እነሱ እንግዲህ ያን ጭቃ ነው ላዩ ላይ አንጥተው የደፉበት እና በጣም ተናዶ ነበረ። ገብቷችኋል? እሷ ግን ተበቀልኩ ብላ ነው ያን ነገር በፊት ባለፈው ስላስለቅሳት የዛ በቀል ነው እንደዛ ያደረገችው። No፣ አንዳንዴ ለትዳራችንም ለህይወታችንም አደጋ ያመጣብናል ብላችሁ ማሰብ አለባችሁ። በ prank ኦች መሀል የሆነ መቃቃረብ የሆነ ነገር ሊገባ ይችላል። ገብቷችኋል? በተለይ ሳታስቡት የምትደራረጉት prank፣ ሳትነጋገሩ የምታደርጉት prank ለትዳራችሁ እስኪ እንኳ አደጋ እስከሚሆን ድረስ ደረጃ ሊደርስ ይችላል እና እያሰብን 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 እያስተዋልን ብናደርግ የምንሰራቸውን ስራዎች ይህ ነገር ይሆናል አይሆንም፣ ብር ብቻ ሳይሆን ማሰብ ያለብን እዚህ ጋር ሰውን ይጎዳል አይጎዳም፣ በሰው ላይ የሆነ ችግር ያመጣል አያመጣም ብለን አውጥተን አውርደን ይሄን ነገር ብንለቀው፣ አሁን ለምሳሌ እኛ አንዳንድ ቪዲዮዎች ስንለቅ ይሄ ቪዲዮ የሆነ ችግር ያመጣ ይሆን ወይ ብለን ተጨንቀን ተጠበን አይደል እንደምንሰራው። አዎ የሚያመጣ ከሆነ ለምን አይቀርም? የሆነ እናወጣለን እናወርዳለን። ስለዚህ እንደዛውም የ customer ወይም የተመልካችን አይምሮ ወይም በማይነካበት መንገድ ይህን ነገር ብንጭነው መልካም ነው ወይ? ይሄ ነገር ቢለቀቅ በህዝቡ ዘንድ ምን አይነት ነገር ያመጣ ይሆናል ወይ የሚለውን ነገርም ብናስብ፣ እንዲሁም ደግሞ ይሄ ነገር ይሄን አሁን ለባልተቤቱን prank አድርግ አብርሽ አሁን የሚጨነቀው የሚጠበበው ከምንም በላይ ከማንም እሱ ነው። በምትወደው ላይ የሆነ ነገር እንኳን እንዲሆነ በቃ ሳል እንኳን ጉንፋን እንኳን እንዲይዘው አትፈልግም የምትወደውን ሰውና እንኳን አይደለም እንደዚህ ራስን ስተን መውደቅ ከባድ ነው። ቻሌንጁ ለሱ የሚሆነው ምን ነው በቀረብኝ በውስጡ እያለ ነው። ምን ነው በቀረብኝ እያለ ይሆናል። እና አዎ ምን ነው በቀረብህ። አሁንም ፈጣሪ ማራት ለወደፊቱ የሆነ የሆነ ሆኗል። እኔ የሚገርማችሁ ነገር ተመልካቾቼ አንድ ጊዜ ከሆነ በኋላ ለዛ ነገር በጣም አልቆጭም። ሳይሆን መጠንቀቅ ነው እና ሳይሆን መጠንቀቅ ነው። ገብቷችኋል አይደል? ሳይሆን መጠንቀቅ አለብን። መጠንቀቅ የሚባል ነገሮች አስበን ቆም ብለን ሳይሆን ነው መሆን እንትን ማለት ያለብን። ከሆነ በኋላ ወይኔ እጅን ያዙኝ፣ እግርን ያዙኝ፣ ፍለጡ፣ ቁረጡ አይሆንም። ተፈለጥኩ ተቆረጥኩኝ ያ ነገር ይመለሳል እንዴ? ከሆነ በኋላ ሳይሆን ነው ማሰብ። እኔ እውነት ከሆነ በኋላ ምንም አይመስለኝም። በቃ እንዳልሆነ እንዳልተፈጠረ ነው በቃ ሁኝ አድርጌ የምተወው ማለት ነው። ታውቃላችሁ። ምክንያቱም የዛን በኋላ ከሆነ በኋላ ብቆጭ ብፈርጥ ብሰቀል ያ ነገር እኮ ሆኗል አይመለስም አይደል እንዴ? ይህም እንደዛ ነው። አሁን የማይመለስ ነገር ከፈሰሰ ውሃ አይታፈስም። አሁኑ አልፏል። ለሚመጣው ቀን የ prank ውጤቱ ይሄን ነው። አሁን የምታለቅሰው የምትጨነቀው የምትጠበበው አንተ ነህ አይደል እንዴ? ማንም እኮ አንዳንዴ ጎረቤትህን ከማንም በላይ ጎረቤትህን ውደድ፣ ባልንጀራህን አክብር የሚለው የእግዚአብሔር ቃል ጎረቤትህ ከቤተሰብ ቀድሞ የሚደርስልህ፣ ጎረቤትህ ከምንም በላይ በችግርህም በሀዘንክም አብሮ ከጎንህ የሚሆነው ጎረቤትህ ነው። አንተ ካለህ ጎረቤትህን ጥለህ አትብላ ይላል። ጎረቤት ተቸግሮ ካልሆነ ከሆነ የሚበላው የሌለው ሆኖ ከሆነ ጎረቤትህን ጥለህ እንዳትበላ የሚለው እውነት ነው። ምክንያቱም በችግርም በሀዘንም የሚደርስልህ ጎረቤት ነው። ሩቅ ቤተሰብ መጥቶ ከአንተ እስከሚደርስ ብዙ ችግሮች፣ ብዙ ነገሮች ሊደርስብህ ይችላል እና ይሄ ልጅም አሁን ቤተሰብ ቢኖራትም ብዙ ወዳጅ ዘመድ ቢኖራትም የሆነ ችግር ሲደርስ ግን እሷ ለሱ እሷ ለሷ እሱ ለሷ እሷ ለሱ ናቸው። ካጠገብ ያለ ነው የሚጨነቀውና የሚጎዳው ያ የሩቁ ሰው እስከሚመጣ ድረስ። እና አሁን ላይ ይሄ ችግር ሲደርስባት ማን ነው የሚጨነቅ ያለው? እሱ ብቻውን እየተጨነቀ አይደለም፣ ያለቀሰ አይደለም። የዚህ ሁሉ ግን ጥፋት የጥፋቱ የዚህ ሁሉ ምክንያቱ ማን ነው? ራሱ ነው። ራሱ ባጠፋው ግን እየተቀጣበት ነው። ታውቃላችሁ፣ እየተቀጣበት ነው። እና ለጥፋታችን መንስኤ የምንሆነው ራሳችንን አንዳንዴ ታውቃላችሁ። ለጥፋታችን ከመጥፋታችን በፊት ቆም ብለን እናስብ። በእውነት አሁን አሁን ቆም ብሎ ማሰብ ይጠቅማል። ስታስቡት ሩጣችሁ ባገኛችሁት ጎዳና መጓዝ ሳይሆን ይሄ መንገድ ቢሄድበት የምፈልገው ቦታ ያደርሰኛል ወይስ አያደርሰኝም ብላችሁ ማሰብ አለባችሁ። ይሄ መንገድ ተከትዬ ብሄድ እኔ እዛ ቦታ ያሰብኩት ቦታ ደርሳለሁ አልደርስም ብለን ማሰብ አለብን። ካላሰብን ግን ዝም ብለን ሄደን በዛ መንገድ የምንሄድ ከሆነ የምንሄድበት መዳረሻው ምን ማናውቀው መግቢያው መውጫውም ይጠፋናል። መሀል ላይ ምንድነው የምንሆነው? መሀል ላይ እዛ ወለል እያልን ነው የምትቀረው ባዶ ሜዳ ላይ። እና ይሄ ነገር ከመምጣቱ በፊት የተለያየ ነገሮችን በፍቅር ላይ ጠብ ሊኖር ይችላል። ሁልጊዜ የሰው ልጅ እንደተፋቀረ እንደተዋደደ አይኖርም። ቢሆንም ደግሞ ይሄ እንደዚህ እንደዚህ አይነት ነገሮች ሌላ ችግር ሊያመጡ ይችላሉ። ቤተሰብም አሁንም እንደዚሁ ችላ ብሎ የተወበት በኋላ ላይ ይህን ነገር ሲያዩ ሌላ ስሜት ሊሰማቸው ይችላል በልጃቸው ላይ። ምክንያቱም ምንም ታድርግ ምን አሁን እህትየዋ ያን ሁሉ ነገር አለች፣ ቤተሰቧን አላከበረችም። ቤተሰቧ እንደዚህ እንደዚህ፣ አዎ አንድ ቀንም ቤተሰቦቿ ጋር ሆና አላየናትም። እህትየዋ እንግዲህ ወደ social media ካመጣች በኋላ እናት አባቷ፣ የእህቷ ልጆች የምን አልቀሩም፣ ቤተሰቡን በሙሉ አሳይታለች። እና በቤተሰቧ ልክ አንዳንድ ሰው እኮ በቤተሰቡ ያፍራል ታውቃላችሁ። የሚያሳፍሩ ቤተሰቦች አይደሉም ደግሞ ቆንጆ ቆንጆ ሲጀመር ምንም ይሁን ምንም እናት አባት አያሳፍርም ከምንም። እና በእሷ አልቀረቡም አይደል እናት አባቷ እህቷ ናት ይዛቸው የመጣችው።
ቢሆንም ግን ልጃቸው ምንም እንድትሆንባቸው አይፈልግም። በተለይ እናት አባት ማለት ነው። ተጎድታ ወይም እንደዚህ ሆና እንዲያዩት አይፈልጉም። ይህም ቪዲዮ ባይሆን እናት እንዴ ምንድን ነው የሚሰማት? እናት በተለይ አባትም እንደዛው። ምክንያቱም ወልዷልና ፈጥሯታልና የስጋው ክፋይ ናት ይሰማዋል። እና ለቤተሰብ ማሰብ አለብን። አንዳንዴ ቤተሰብ እዛ ጋር ስላኮረፉ ወይም አሁን ስለማይነጋገሩ ምንም ላይመስላችሁ ይችላል ነው ይመስላችኋል። ምንም ቢሆን ምንም ምን ሆና እንዲያዩ ልጃቸውን አይፈልጉም። ቢያንስ እንኳ በዚህ በዚህ ጥንቃቄ አድርጉ። ለቤተሰብ እስቡ። እናት ልጇ እንደዚህ ብላ ስታይ ምን ይሰማታል፣ አባት ምን ይሰማዋል ብላችሁ አስቡ። እህት ወንድሙን ትታችሁ ማለት ነው። እናት አባት፣ ሽማግሌ እናትና አባት አሏት እና ለዚህ ለዚህ ነገር ራሳችሁን ተጠያቂ አድርጋችሁ እንትኑን ብትወስዱበት አሪፍ ነው ለማለት ፈልጌ ነው። ለመዝናናት የተለያዩ ነገሮችን ፈልጎ ሊሆን ይችላል፣ ግን ከመዝናናት ወደ መጉላላት ነው የሆነበት፣ ሌላ ሀዘን ነው ያመጣበት። እና ሩታ እንግዲህ ፈጣሪ ማርሽ ነው የምለው። ፈጣሪ ማርሽ፣ ካሁን በኋላ ባይለመዳችሁ መልካም ነው ብዬ አስባለሁኝ። ያው ብዙ ወሬ ያወራሁባችሁ፣ አንዳንዴ YouTuber ስትሆኑ ከተለያዩ YouTuber ኦችን ትምህርት ትወስዳላችሁ። አሁን እነሱ በሚያደርጉት እኛ ትምህርት፣ ምክንያቱም ነገ ጧት እንደነሱ አድገን እንዲህ እንዲህ አይነት ነገሮችን እንዳንሰራ እየተማርንበት ስለሆነ ማለት ነው። እና ይህንን ይመስላል። ማንኛውም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የተለያዩ ቁም ነገር አዘሎች ትኩሳዊ መረጃዎችን ወደ እናንተ ይዘን ብቅ እንላለን። እንግዲህ ፈጣሪ ማርሽ እህታችን፣ ፈጣሪ ማርሽ። እንግዲህ አንተንም እግዚአብሔር ማለት ልቦና ይስጥህ ያበርታህም እንዳንል አይዞህ፣ ራስ ባጠፋው ጥፋት ነው እየተቀጣህበት ያለው። አይዞህ ነው የምንልህ አብርሽዬ፣ ምንም ማድረግ አይቻልም። አንዳንዴ ለደስታ ወይም ለጨዋታ ወይም ሰውን ያዝናናል ብላችሁ የምታስቡት ሌላ ሀዘን ይዞ የሚመጣ ነገር ሊሆን ይችላል እና እሱ ያሰበው ሌላ የሆነው ሌላ ነው። እና እንግዲህ ፈጣሪ ማርሽ ሩታዬ፣ አንተንም እንግዲህ ልቦና ይስጥህ። እውነት ከባባድ prank ኦችን አታድርጋት። ለሌሎችም ቢሆን ለእሷ ብቻ አይደለም፣ ለሌሎችም ቢሆን ከባባድ prank ኦችን አታድርጉ። እሷ ምናልባት ልጅ ናት፣ ጤነኛ ልትሆን ትችላለች። ምንም አትሆንም። ትንሽ ነገ ጧት ይሻላታል። በሽተኛ ከሆነ በዛው ሰምጦ ነው ጸጥ ብሎ የሚሄደው። እውነት ነው የምላችሁ፣ ጸጸት ነው የሚሆንባችሁ። በኋላ የማትመልሱት ጸጸት ነው የሚሆንባችሁ እና ከባድ ነው። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Like ማድረጋችሁን እንዳትረሱ። Like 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 ግጩ። Like በጣም ነው የምወደው። Like አድርጉ። እንዲሁም subscribe ያላደረጋችሁ subscribe ዋን የደወል ምልክቷን ተጫኑ። አጥቁሯት ማለት ነው። በነጯ ትተዋት። መልካም ምሽት፣ መልካም ቀን ይሁንላችሁ። እንደየሰዓት አቆጣጠራችሁ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እሰናበታችኋለሁ። እህታችሁ ሜላት ነኝ። መልካም ምሽት።